ሰሚ ያጣው መከራም። በሳውዲ አረቢያ ውስጥ እስር ቤት ያሉት ወገኖቻችን መከራቸው ከዕለት ወደ ዕለት አደገኛ ደረጃ እየደረሰ ነው። ባለፈው መጡ የተባሉትም የልዑካን ቡድኖች የመንግስትን ቢሊዮን ዶላሮች ዕዳ መክፈያ ጊዜ በልመና ለ10 ዓመታት አራዝመው ከመመለስ ውጪ ለታሳሪዎች የቅርብ ጊዜ ተስፋ የሚሆን ምንም ነገር እንዳላገኙ ከሰማን ቆይተናል ይላል ጋዜጠኛ ሙሃጅሩ መሐመድ አቡከውሰር። ዋነኛ ችግሩም ያለውም በእኛው መንግስት እጅ ነው የሚለው ሙሃጅሩም መፍትሄውም ጭምር በኢትዮጵያ መንግስት እጅ ነው ይላል። ባለፈው ጦርነቱ ሲጀመር አካባቢ በጠቅላይ ሚኒስትር አብይ ትዕዛዝ ዲሴምባሲ ወይም የይለፍ ትብብር ወረቀት እንዳይሰራ ለኢሚግሬሽን ተላልፎ ነበር። ያ ክልከላ እስከ ዛሬ አልተነሳም። ካለ የይለፍ ወረቀት ደግሞ ምንም አይነት ስራ መስራት አይቻልም ይላል ጋዜጠኛ ሙሃጅሩ። ባለኝ መረጃ ሰውዲዎቹ ሀበሻውን ለቀልጣፋ በረራ እንዲመች አድርገው በየአንበሩ ወይም ደግሞ በየክፍሉ አዘጋጅተው አስቀምጠውታል። ነገር ግን የኢትዮጵያ መንግስት አስፈላጊውን ሰነድ ማዘጋጀት ስላልቻለም ምንም ማድረግ አልተቻለም። በዚህ መሀል ወገን እያለቀ ነው። በሌላ በኩልም የኢትዮጵያ ሕዝብ ወገኔ ሀብቴ ቅብጥርሶ በማለት ጆሮአችንን የሚያደነቁሩን አርቲስቶችን ጨምሮ ጋዜጠኞች፣ የሰብአዊ መብት ተቆርቋሪ ነን የሚሉ አስመሳዮች፣ የሃይማኖት አባቶች፣ ፖለቲከኞች ወዘተ ሳውዲ እስር ቤት ያለውን በ10 ሺዎች የሚቆጠር እስረኛ ወይም ደግሞ 90,000 እስረኛ መኖር ይገመታል። ፈጽሞ ረስተውታል። ማስታወስም የሚፈልጉ አይመስልም ይላል ሙሃጅሩ መሐመድ። ሁላችንም እንደምናውቀው በሳውዲ አረቢያ ከ90,000 በላይ እስረኞች እንደሚገኙ ብዙ ጊዜ ተወርቷል፣ ተነግሯል። ባለፈው የልዑካን ቡድን ወደ ሳውዲ አረቢያ መምጣቱን እናስታውሳለን። ይህ የልዑካን ቡድን ወደ ሳውዲ የመጣው በእስረኞች ጉዳይ ተወያይቶ በፍጥነት ወደ እስረኞች ወደ ሀገራቸው የሚመለሱበትን ሁኔታ ለማመቻቸት ነው ተብሎ ነበረ። ግን አንዳንድ መረጃዎች እንደሚጠቁሙት የገንዘብ ሚኒስትሩ ወደ ሳውዲ አረቢያ የመጡበት ምክንያት የኢትዮጵያ መንግስት ያለበትን የዕዳ ጫና መክፈያ ጊዜውን እንዲራዘም ለማድረግ እንደሆነ ነው። በዚህ መሀል እስረኞች እስር ቤት እየሞቱ ነው። ዛሬ በ social media ወይም በፌስቡክ ሲዘዋወር የነበረ አንድ ምስል አለ። ወንድማችን በልብ ህመም የሚሰቃይ ወንድማችን በእስር ቤት ሕክምና ማግኘት ስላልቻለ ህይወቱ እንዳለፈ እየተነገረ ነው። ይህ በጣም አሳዛኝ ነው። በዚህ አጋጣሚ ከላይ ወንድማችን ማህጅሩ መሐመድ አቡ ከውሰር እንዳለው አርቲስቶቻችን የኔ ሀብቴ ህዝቤ ነው፣ ወገኔ ነው፣ ከህዝቤ በላይ ከወገኔ በላይ ሀብት የለኝም የሚሉ አስመሳይ አርቲስቶቻችን እስከ ዛሬ ድረስ በአንዳንዶቹ በፌስቡክ እና በኢንስታግራም ገጾቻቸው ፍትህ ለሳውዲ እስረኞች ከሚለው ጽሁፍ ባሻገር ጠንከር ያለ ነገር ያስተላለፉ አርቲስቶች፣ ጋዜጠኞች፣ በሰብአዊ መብት ተሟጋቾችም የሉም፣ ብዙም አይደሉም። ለምን ዝም አሏቸው? እነዚህ ኢትዮጵያውያን አይደሉም ወይ? በእስር ቤት የሚሞቱት ወንድሞች፣ በእስር ቤት የሚሰቃዩት ኢትዮጵያውያን አይደሉም ወይ? ይህንን ስንል አንዳንድ ጋጣወጦች ምን ይላሉ? ማን ሂዱ አላችሁ የሚል ነገር ያነሳሉ። እኔ አንድ ነገር ማለት እፈልጋለሁ። ወደ ሳውዲ አረቢያ የሚሄዱ ኢትዮጵያውያን ወጣቶች አብዛኞቹ ወጣቶች ናቸው። ኑሮን ለማሸነፍ፣ ቤተሰቦቻቸውን ለመደጎም፣ ችግራቸውን ለመቅረፍ፣ እህት ወንድሞቻቸውን ለማስተማር ብለው እንደሄዱ ለምንድን ነው የምትዘነጉት? በተለይ እኔ ጋጣ ወጦች አንዳንዶች አላችሁ፣ ማን ሂዱ አላችሁ፣ መንግስት ሂዱ ብላችሁ ነው የወጣችሁት ወይ የሚሉ አሉና በጣም የሚያሳዝኑ ለነዛ ነው። እስኪ አሁንም የኢትዮጵያ ሕዝብ በሳውዲ እስር ቤት ለሚሰቃዩ ወገኖቻችን፣ በሳውዲ እስር ቤት ለሚንገላቱ ወገኖቻችን የኢትዮጵያ ሕዝብ ድምፅ ሊሆናቸው ይገባል። ድምፅ እንዲሆናቸውም እንለምናለን። እባካችሁ ሁላችሁም ባላችሁበት ቦታ ሆናችሁ ድምፃችሁን አሰሙ። በእስር ቤት የሚሰቃዩ ወንድሞቻችን ያለ በሕክምና እጦት፣ በምግብ እጥረት ህይወታቸው እያለፉ